ዓለም በጉጉት የሚጠብቀው ረብጣ ገንዘብ የሚታፈስበት፣ ትልቅ ክብር አትሌቶች የሚጎናጸፉበት፣ የዓለም ከዋክብት ደምቀው የሚያበሩበት የቫሌንሺያ ማራቶን ሊካሄድ ጥቂት ቀናት ብቻ ቀርተውታል። በሴቶችም በወንዶችም ኢትዮጵያውያን አትሌቶች ይጠበቃሉ። ሁሉ ስፖርታችን በልዩነት ይሄንን ይዳስሳል። በዚህ ውድድር ላይ እነማን ይጠበቃሉ የሚለውን በስፋት እንነግራችኋለን። በሌላ መረጃችን ማራቶንን ስናነሳ ባለ ክብር ስለሆነችው ሮቦቷ ውሻ እንነግራችኋለን። ሁሉ ስፖርቶችንን like፣ share፣ subscribe እያደረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። ኢትዮጵያውያን ከዋክብት በቫሌንሺያ ማራቶን ይፋለማሉ። በዓለም አትሌቲክስ የፕላቲኒየም ደረጃ ከተሰጣቸው የማራቶን ውድድሮች መካከል አንዱ የሆነው የቫሌንሺያ ማራቶን ከቀናት በኋላ ይካሄዳል። በማራቶን ስመጥር መሆን የቻሉ ታላላቅ አትሌቶች በዚህ ውድድር ላይ ይሳተፋሉ። የማራቶን ውድድር ከፍተኛ ፉክክር ይስተናገድበታል። የቫሌንሺያው ደግሞ ይለይበታል። በመም እንዲሁም በጎዳና ላይ ሩጫዎች በዓለም አትሌቲክስ ታሪክ በርካታ ገድሎችን ያስመዘገበው ጀግናው አትሌት ቀነኒሳ በቀለ እንዲሁም በቫሌንሺያ ማራቶን የባለፈው ዓመት አሸናፊው አትሌት ሲሳይ ለማ የወንዶቹን ፉክክር ይመሩታል። በተመሳሳይ በሴቶቹ በኩል የቦታው ክብረ ወሰን ባለቤት የሆነችው አማኔ በሪሶ እንዲሁም መገርቱ አለሙ ታላላቅ የሚባሉ ድሎችን አስመዝግበዋል። የፈጣን ሰዓት ባለቤቶችም ናቸው። ይህም ከአሸናፊነት ግምቱ እንዲካተቱ አድርጓቸዋል። ከረጅም ዓመታት በኋላ በ2024 የፓሪስ ኦሎምፒክ ሀገሩን መወከል የቻለው ጀግናው አትሌት ቀነኒሳ በቀለ በማራቶን የዓለም ሶስተኛውን ፈጣን ሰዓት ባለቤት መሆኑ ይታወቃል። በኦሎምፒኩ እንደታሰበው ውጤታማ ባይሆንም ከሚገኝበት እድሜ አኳያ ውድድሩን በመፈጸሙ በስፖርቱ ቤተሰብ ሲደነቅም ቆይቷል። ከጥቂት ጊዜያት በኋላ ቀነኒሳ በቀለ ብርቱ ፉክክር ወደሚደረግበት የቫሌንሺያ ማራቶን መመለሱን አረጋግጧል። ይሄም እፎይ ያሰኛል። ቀነኒሳ ባለፈው ዓመት የቫሌንሺያ ማራቶንን አራተኛ ደረጃን ይዞ ማጠናቀቁ ይታወሳል። በወቅቱ የገባበት ሰዓትም ከ40 ዓመት በላይ ያሉ አትሌቶች ክብረ ወሰን በመባል ተመዝግቦለት ነበረ። በዓመቱ ሌላኛውን ተሳትፎን በለንደን ማራቶን በማድረግም ሁለተኛ ደረጃን ይዟል። በተደጋጋሚ ከሚገጥመው ጉዳት መለስ ሲል በጠንካራ አቋም ውድድሩን በመጨረስ የሚታወቀው ቀነኒሳ አሁን ደግሞ ከኦሎምፒክ መልስ ቫሌንሺያ ላይ ለሌላኛው ድል ከሀገሩ ልጅ ጋር ይፎካከራል። 2 ሰዓት ከ1 ደቂቃ ከ41 ሰከንድ የሆነ ፈጣን ሰዓት ያለው የረጅም ርቀቱ ንጉስ ቀነኒሳ በቀለ በውድድሩ ከሚካፈሉ አትሌቶች ሁሉ ቀዳሚ የሚያደርገውን ሰዓት ይዘዋል። እኛም ድል እንዲቀናው እንመኝለታለን። በፓሪስ ኦሎምፒክ የኢትዮጵያ የማራቶን ቡድን አባል የነበረውና በጉዳት ምክንያት ያልተሳተፈው አትሌት ሲሳይ ለማ ደግሞ በቫሌንሺያ ተከታታይ ድሉን ለማስመዝገብ የውድድሩ ተካፋይ እንደሚሆን አረጋግጧል። ባለፈው ዓመት በዚሁ ቫሌንሺያ ማራቶን አሸናፊ የነበረው ሲሳይ ያስመዘገበው 2 ሰዓት ከ1 ደቂቃ ከ48 ሰከንድ የግሉ ፈጣን ሰዓት ሆኖ ተመዝግቦለታል። ይህም ከታላቁ አትሌት ቀነኒሳ በቀለ የጥቂት የሽርፍራፊ ሰከንዶች ብቻ ነው ልዩነቱ። አትሌቱ በዚህ ዓመት የቦስተን ማራቶን አሸናፊ ነው። የገባበት ሰዓት ከደቂቃዎች በታች በጣም የዘገየ ነው። አትሌቱ በስፍራው ካለው ተሳትፎ አንጻርም በቫሌንሺያ በድጋሚ አሸናፊ የመሆን እድሉ የሰፋ ነው። ለአሸናፊነትም ይጠበቃል። ይሁንና በዚህ ውድድር የሚካፈሉት የርቀቱ እጅግ ጠንካራ አትሌቶች ቀላል የሚባሉ ተፎካካሪዎቻቸው አይሆኑም ተብለው ይጠበቃሉ። ከነዚያ መካከል አንዱ የሆነው የፈጣን ሰዓት ባለቤቱ አትሌት ብርሃኑ ለገሰ አንዱ ነው። የሁለት ጊዜ የቶኪዮ ማራቶን አሸናፊው ባለፈው ዓመት በአምስተርዳም ማራቶን አራተኛ ደረጃን በመያዝ ያጠናቀቀ አትሌት ነው። አትሌቱ 2019 ላይ በርሊን ላይ ያስመዘገበው 2 ሰዓት ከ2 ደቂቃ ከ48 ሰከንድ የሆነ ሰዓት በዘንድሮ የቫሌንሺያ ማራቶን ሶስተኛው ፈጣን አትሌት ያደርገዋል። አትሌት ደረሰ ገለታና ጉዮ ኦዶላም ባላቸው ሰዓት ፈጣን የውድድሩ አሸናፊ ይሆናሉ ተብለው ከሚጠበቁ ከዋክብት መካከል ይጠቀሳሉ። ሀገራችን እነዚህን እንቁዎች አሰልፋለች። ድል እንዲቀናቸው እንመኛለን። የሴቶቹን እንመልከት። በሴቶቹ በኩልም በተመሳሳይ የበላይነቱን የያዙት ኢትዮጵያውያን አትሌቶች ናቸው። የቫሌንሺያ ማራቶን የክብረ ወሰን ባለቤቷ አትሌት አማኔ በሪሶ ከ2 ዓመት በኋላ በዚህ ውድድር ላይ ዳግም ለድል ተመልሳለች። በወቅቱ ያስመዘገበችው ሰዓት 2 ሰዓት ከ14 ደቂቃ ከ58 የርቀቱ ሶስተኛው ፈጣን በሚል ተመዝግቦላታል። ከዚህ በኋላ በቡዳፔስት የዓለም ሻምፒዮና በመሆን ብቃቷን አስመስክራለች። በቶኪዮ ማራቶን ሶስተኛ እንዲሁም በፓሪስ ኦሎምፒክ አምስተኛ ሆና ውድድሯን ያጠናቀቀች ብርቱ ጠንካራ አትሌት ነች። ይህም ከቀናት በኋላ በመጪው እሁድ ቫሌንሺያ ላይ በድጋሜ ታሪክ ልትጽፍ እንደምትችል የሚያሳዩ ፍንጮችን ነው የሰጠችን። ይሁን እንጂ እንደ መገርቱ አለሙ ካሉ የሀገሯ ልጆች ከፍተኛ ፉክክር ሊገጥማት ይችላል። እንደ አውሮፓውያን የዘመን አቆጣጠር 2022 እና 2023 የለንደን ማራቶን ሁለተኛና ሶስተኛ በሆን ያጠናቀቀችው መገርቱ ከአማኔ በ2 ደቂቃዎች የዘገየ ሰዓት አላት። ሌላኛዋ ተፎካካሪ አትሌት ህይወት ገብረ ኪዳን እንዲሁም ጥሩዬ መስፍንም በደቂቃዎች የዘገየ ሰዓት ስላላቸው ለአሸናፊነቱ ለብርቱ ተፎካካሪነቱ ከፊት ቆመዋል። ለሁሉም አትሌቶቻችን ድል እንዲቀናቸው ተመኝተናል። እናንተ መገመት ትችላላችሁ። ማን ያሸንፋል? ከሀገራችን ልጆች ወይንስ ከውጭ? ድሉን ለማን ትሰጣላችሁ? መገመት ትችላላችሁ። ሁሉ ስፖርቶችንን ወደ ሌላኛው አስገራሚ መረጃችን አልፈናል። ከማራቶን አልወጣንም። ሮቦቷ ውሻ የማራቶን ውድድርን በማሸነፍ የመጀመሪያዋ ሮቦት ለመሆን በቅታለች። ሮቦቷ በደቡብ ኮሪያ ሶንጁ በተካሄደው 22ኛው የማራቶን ውድድር ላይ 4 ሰዓት ከ19 ደቂቃ ከ52 ሰከንድ በሆነ ሰዓት ውድድሩን አጠናቃ ነው ያሸነፈችው። የደቡብ ኮሪያ ስሪት የሆነችው ሌቦ 2 የሚል ስያሜ የተሰጣት ሮቦት አንድ ጊዜ ብቻ በተደረገላት ቻርጅ 42 ኪሎ ሜትሩን ፉት አድርጋ ያውም በአሸናፊነት ማጠናቀቋ ብዙዎችን አንቺስ ትለያለሽ እንዲሉ አስችሏታል። ሮቦቷ ውሻ በደቡብ ኮሪያ ሳይንስና ቴክኖሎጂ ተቋም ውስጥ በፕሮፌሰር ዋን ቦ የተገኘች የፈጠራ ሮቦት ናት። ሮቦቷ ውሻ አሁን ዓለምን ጉድ እያሰኘች ነው። አምና በተካሄደው ውድድር ላይ ከተወዳዳሪዎቿ አንጻር እጅግ ለመፍጠን ባደረገችው ጥረት ከ37ኛው ኪሎ ሜትር በኋላ ኃይል ወይንም ባትሪ በማለቁ ምክንያት ድል አልቀናትም ነበረ። ፈጣሪዎቿ ከአምና ድክመታቸው ትምህርት ወሰዱ። ዘንድሮ በብዙ መልኩ አሻሻሏት። ከዛም ውጤቷን አሻሽላ በአንደኝነት ውድድሩን አጠናቀቀች። ዓለምን ጉድ አሰኘች። ሮቦቷ ውሻ በፊት በሁለት ካሜራዎች የተገጠመላት ነበረች። ጅራቷ የመሬት መንቀጥቀጥን እንዲያጤን ተደርጋ ነው የተሰራችው። 42 ኪሎ ሜትሮችን ውስጥ ስታገባድድ አባጣ ጎርባጣዎችን ጠንቅቃ እንድትረዳ ሆና ነው የተፈጠረችው። እንደ ፈጣሪዎቿ ገለጻ የተደረገላት ማሻሻያ ቀጥ ያለ መንገድ ላይ እስከ 67 ኪሎ ሜትር እንድትሮጥ የሚያስችላት ነው። አጀብ በሉ። ከዚህ በኋላ ረጅሙን የማራቶን ውድድር ብቻ ሳይሆን ሌላም ትጨምራለች እየተባለ ነው። በአንድ ጊዜ የባትሪ ሙሌት ወይንም ቻርጅ እስከ 8 ሰዓት ድረስ መሮጥ ትችላለች። ሳተናው እየተባለች ነው። ሮቦቷ አነጋጋሪ ነች። እኛም ይሄንኑ አነጋጋሪ ጉዳይ አጋራናችሁ። በመስተመጨረሻ አንዳንድ መረጃዎችን እናክልላችሁ። በናይጄሪያ አቡጃ በተካሄደ የሚገኘው ሁለተኛው የመላ አፍሪካ የጦር ኃይሎች ስፖርት ፌስቲቫል ትዕግስት ግርማ በ1500 ሜትር ለኢትዮጵያ አምስተኛ የሆነውን የወርቅ ሜዳሊያ አስገኝታለች።
እንኳን ደስ ያላችሁ፣ እንኳን ደስ ያለን ልንላችሁ እንወዳለን። በስተመጨረሻም እጩ ተወዳዳሪዎች እቅዳቸውን የሚያሳውቁበት መንገድ ሊኖር ይገባል ሲል ተናግሯል። አትሌት አሰፋ መዝገቡ። የኢትዮጵያ አትሌቲክስ ፌዴሬሽን ታህሳስ 12 እና 13 ቀን ጠቅላላ ጉባኤውን ያካሂዳል። ታዋቂው አትሌት ደግሞ ይሄ ጠቅላላ ጉባኤ ከመካሄዱ በፊት ከኤፍኤም አዲስ 97.1 ጋር ባደረገው ቆይታ ለአመራርነት ኃላፊነት እጩ ሆነው የቀረቡ ብዙዎቹ ሰዎች እንደሚያውቃቸው ገልጾ ችግሩን በደንብ ስለሚያውቁት ስራቸውን ሰርተው ውጤታማ መሆን እንዲችሉ መጀመሪያ እቅዶቻቸውን ይፋ ማድረግ አለባቸው ሲል ነው የተደመጠው። የፌዴሬሽኑን ሌሎች ጉዳዮች እየተከታተለን እንነግራቸዋለን። የዛሬውን አበቃ። በቸር ዋሉ።